ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምንቆያችሁ። አሁን 12 ሰዓት ነው። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ ስርጭት የሚተላለፍላችሁ የዛሬ አርብ ምሽት ኢቲቪ ዜና 57 የመጀመሪያው ምዕራፍ አሁን ይጀምራል። አበይት ነጥቦቹን እነሆ። የፖለቲካ ፓርቲዎች ሰላማዊ መንገድን ምርጫ በማድረግ የኢትዮጵያን ብሔራዊ ጥቅም እንዲከበር በጋራ እንደሚሰሩ የቃል ኪዳን ሰነድ ተፈራረሙ። የተማሪ ምገባ ፕሮግራም በአነስተኛ ገቢ ለሚተዳደሩ ቤተሰቦች እፎይታን የሰጠ ስለመሆኑ ተገለጸ። የእስራኤል መንግስት ሐማስ በተኩስ አቁም ስምምነት ላይ ያቀረበውን ምላሽ ተከትሎ ለድርድር የልዑካን ቡድኑን ማስጠራቱን ገለጸ። የሚለውን ደግሞ ከውጭ ይዘናል። እኔ ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ።
ዛፍ መትከል ለኛ exercise ነው። ከዚያ በላይ ደግሞ አካባቢያችንን መጠበቅ ነው። ነገ ትደግ ትበልጽግ የምንላት ኢትዮጵያም ምንም እንኳ ብር ብታከማች፣ ነዳጅ ብታወጣ፣ ወርቅ ብታወጣ environment ኡ green ካልሆነ እና ካልጸዳ ultimately ብልጽግናን ማረጋገጥ አይቻልም።
Thank you so much. Thank you so much. Thank you so much. Thank you so much.
ከ400 ዓመት በላይ የመንግስትነት ታሪክ ያላት ጥንታዊቷ ጎንደር ላይ ይገኛለሁ።
ስራ በጣም አንቅም። እኔ ከመጀመሪያ እስከ መጨረሻ በጣም አንቅም፣ እሰራለሁ።
ይሄ የዱቡሻ ስነ ስርዓት የጋሞ ብሔረሰብ ትልቅ ባህላዊ እሴት ነው።
ግን በቀል የለም፣ እዛ ታርቆ ሄደዋል። አሁን ምንም ችግር የለውም።
ከየት ነው የመጣሽው ብለው ጠየቁ። ከኢትዮጵያ ነው አልኳቸው። እና በጣም እድለኛ ነሽ፣ እዚህ እኮ ብዙ ምግብ አለ አለችኝ። ሚስትየዋ ባልና ሚስቶች ናቸው፣ ትልልቅ ሰዎች።
ወቅታዊና አዳዲስ መረጃዎችን ለሚሹ ሁሉ ቅዳሜ አመሻሽ ሲል ኢቢሲ ወደ ይዘት ያደረገው ልዩ የማሻሻያ የትዕይንተ ዜና መርሃ ግብር ለመከታተል ምርጫችሁ ለምታደርጉ ሁሉ ዘወትር ቅዳሜ 12 ሰዓት እስከ ምሽቱ 3 ሰዓት ድረስ የሚተላለፈውን ቀንጨብ አድርገን ነበር ያስመለከትናችሁ። እንድትከታተሉት እንጋብዛለን። ዘገባዎቻችንም ይቀጥላሉ። የፖለቲካ ፓርቲዎች ሰላማዊ መንገድን ምርጫ በማድረግ የኢትዮጵያ ብሔራዊ ጥቅም እንዲከበር በጋራ እንደሚሰሩ የቃል ኪዳን ሰነድ ተፈራረሙ። ስምምነታቸውም የቢሾፍቱ ስምምነት ወይም ቢሾፍቱ Declaration በሚል ሰባት የስምምነት አንቀጾችን እንዲይዝ ተደርጓል። ዘጋቢያችን ሀብታሙ ተክለስላሴ በጉዳዩ ዙሪያ ተከታዩን ይዟል።
የፖለቲካ ቁርሾ፣ ዱላ መማዘዝ፣ ሀሳብን በጠመንጃ ለማስፈጸም መጣር፣ በሴራና ተንኮል የተጀቦነ የመጠፋፋት መንገድ ሀገርን መተንፈሻ አሳጥተው ዜጋውን እረፍት ነስተዋል። ላለፉት 50 ዓመታት የተጓዘው የመጠፋፋት ፖለቲካ መቋጫ ያገኝ ዘንድም የሁሉም ኢትዮጵያውያን ምኞት ነው። ከሰሞኑ የፖለቲካ ፓርቲዎች ሰላምን ማስፈንና ማጽናትን በተመለከተ የተግባቡበት የቢሾፍቱ ቃል ኪዳን ወይንም declaration ይህንን ምኞት ወደ እውነት የመቀየር ተስፋን አዝሏል። ሐምሌ 17 2017 ዓ.ም በቢሾፍቱ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ከኢፌዴሪ ሰላም ሚኒስቴር ጋር በመሆን እውን ያደረጉት ስምምነት በፖለቲካ ትኩሳት ታሪካችን እጥፋት፣ የክፉና አክሳሪ አካሄዶቻችን መግቻ እንደሚሆን ይጠበቃል። ሰላም ተዋናዩ ብዙ ነው፣ ሲደፈርስ ተጎጂው ደግሞ ሁሉም። የአክሳሪው መንገድ ቆስቋሽና አበርቺ ጠላቶች የፖለቲካውን አውድ ለመጠቀም የማይፈነቅሉት ድንጋይ የለም። በጭድ ላይ እሳት እየጨመሩም ኢትዮጵያችንን እረፍት ነስቷት ዘልቀዋል። የሀሳብ ልዩነት ቢኖረን፣ የፖለቲካ ርዕዮታችን ባይገጣጠም አጥፊውን የመጠላለፍ መንገድ አንመርጥም። ፓርቲዎቹ በመሰረታዊነት የተግባቡበት ነጥብ ነው። በእርግጥም ይህ ለውዱ ሀገር መድህን ይሆናል።
ይህ የቢሾፍቱ የቃል ኪዳን መግለጫ እኛ እንደ ፖለቲካ ፓርቲ መሪዎች ከፍተኛ የሰላም መሪነትን፣ ማህበራዊ ኃላፊነትን እና ከሀገራዊ የጋራ ፍላጎትና ጥቅም በመነሳት ለመስራት ካለን የፖለቲካ ቁርጠኝነት ላይ እየተመሰረተ ነው።
ከዛሬ ጀምሮ ፖለቲካዊ ልዩነቶቻችን እንደተጠበቀ ሆኖ ለሀገርና ለሕዝቡ ጥቅም ሲባል በሀገራችን ሰላምን ለማስፈንና ለማጽናት በትጋት ለመስራት እንተጋለን።
ለቆምለት የህብረተሰብ ክፍል፣ ሀገር እንዲሁም ትውልድ ሰላም እንዲጸና እንደ ፖለቲካ ፓርቲ መሪዎች ኃላፊነታችንን መወጣት አለብን ሲሉ ተማምነዋልና በፖለቲካ ልዩነት የሚደፈርስ ሰላም፣ የሚጠነሰስ ግጭት እንዳይኖር ሁነኛ መነሻ ይሆናል። ለዚህም 7 የስምምነት አንቀጾችን በያዘው የቢሾፍቱ Declaration ወይንም የቃል ኪዳን ሰነድ ሰላማዊና የሰለጠነ ፖለቲካ አካሄድን ለመከተል ብሎም በዲሞክራሲያዊና በህግ ስርዓት ለመንቀሳቀስ የገቡት ቃል እስከተከበረ ለሀገር እረፍት፣ ለዙሪያዋ ሰላም የሚሰጥ መሆኑ ግልጽ ነው። በአንድ ሀገር የፖለቲካ ኃይሎች ያላቸው መስተጋብር የሰላም መጽናት መደፍረስም ግማሽ መንገድ እንደሆነ ተንታኞች ያስቀምጣሉ። አንተ አንቺ እየተባባሉ ስም እየተጠፋፉ እየተገፋፉ ሰላማዊ አውደን ማንበር አይቻልም። ከዚህ መቆጠብ የህይወትና ንብረት መጥፋት ምክንያት ያለመሆን ሌላኛው የቃል ኪዳን ስምምነታቸው ነጥብ ነበረም። ህግና ስርዓትን አክብሮ የዲሞክራሲያዊ ተቋማት እሴቶችን ማክበር ካልተቻለ የምንፈልገው ሰላማዊ ከባቢን መፍጠር የሚታሰብ አይደለም። ፓርቲዎቹ ልዩነት ቢኖር እንኳ ህጋዊነትን እናከብራለን ሲሉ መስማማታቸው የሰላም ትልቁ ጡብ የዲሞክራሲ መንገድ መሪ ይሆናል። የፖለቲካ ቡድኖች ምንም የተራራቀ አቋም ቢኖራቸው ብሔራዊ ጥቅም ላይ አይደራደሩም። ይህ መርህ በሩቅ የምናያቸው ሀያላን ሀገራትን አጽንቷል። በቢሾፍቱ Declaration ፓርቲዎቹ በዚህ ላይ የማያወላዳ አቋም መያዛቸው እንደ ሀገር የመቀጠላችን ተስፋ ይሆናል። የፖለቲካ ርዕዮት መለያየት ጤናማ መሆኑን ማመን፣ በፖሊሲ ላይ የተመሰረተ ክርክርና ፉክክር ማድረግ ይጠበቅባቸዋልና በዚሁ ላይ መስማማታቸው በቢሾፍቱ Declaration ላይ ሰፍሯል። ሀገርን የሚያሻግሩ የጋራ እድገት ስራዎች ላይ መተባበር ላይ ተስማምተናልም ብለዋል። ለሀገር መዳኛ መንገዱ ይሄው ነው ሲሉ ፓርቲዎቹ ከሰላማዊ የፖለቲካ ትግል አውድ ውጭ ያሉ የፖለቲካ ኃይሎችና የታጠቁ ቡድኖች ልዩነትን በሰላማዊ መንገድ በጠረጴዛ ዙሪያ እንዲፈታ ሚናችሁን ተወጡ ሲሉም ጥሪ አቅርበዋል።
ከሰላማዊ የፖለቲካ ትግል አውድ ውጪ ያላችሁ የፖለቲካ ኃይሎችና የታጠቁ ቡድኖች ልዩነቶችን በሰላማዊ ጠረጴዛ ዙሪያ እንዲፈታ ሚናችሁን እንድትወጡ ጥሪያችንን እናቀርባለን። ለስኬታማነቱ ሚናችንን ለመወጣት ቃል እንገባለን። በሀገራችን ሰላምን ለማስፈን እና ለማጽናት የሚያግዙ ስልቶችን ተግባራዊ ለማድረግ ከሚመለከታቸው ባለድርሻ አካላት ጋር በቅርበትና በትብብር ለመስራት ተስማምተናል።
ሰላም የዕለት ቀለብ ነውና እንዳይቋረጥ ጥሪውን መቀበላቸውም እጅጉን አስፈላጊ ነው። በእርግጥም በስምምነቱ ላይ የተጠቀሱት ጉዳዮች የኢትዮጵያን ነገ ከዛሬው እንደሚለይ በግልጽ ያመላከቱ መሆናቸውን በጉልህ ማየት ይቻላል። ግን አንድ ነገር ይፈልጋል፣ ትግበራና ተገዥነት። ያኔ ኢትዮጵያም ታርፋለች።
የኢትዮጵያን ባህል ቋንቋና እሴትን ለመላው ዓለም በማስተዋወቅ ላይ የሚገኘው ኪን ኢትዮጵያ የባህልና ኪነ ጥበባት ቡድን በቤጂንግ ከተማ የመጀመሪያ ስራውን አቅርቧል። በመድረኩ ሙዚቃ፣ ውዝዋዜ፣ ፋሽን ትርኢት፣ የኢትዮጵያ የቡና ምርት ለዓለም ማስተዋወቅና የሰርከስ ትርኢት ከቀረቡት መካከል የሚጠቀሱ ናቸው። በስፍራው የሚገኘው ዘጋቢያችን ፍሬው በኩረጽዮን ተከታዩን አድርሶናል።
የኢትዮጵያን የማንሰራራት ብስራት ይዞ ወደ ቻይና ያቀናው የኪን ኢትዮጵያ የባህልና የጥበብ ቡድን የመጀመሪያውን የጥበብ ድግስ ቤጂንግ ላይ አቅርቧል። ገና ከጅምሩ ቡድኑ የጥበብ ስራዎችን የሚያቀርብበት አዳራሽ ወንበር በአንድ ሰዓት ውስጥ ተሽጦ ሲጠናቀቅ የብዙ ቻይናውያንን ቀልብ እንደሚገዛ ተገምቶ ነበር። እንደተጠበቀውም በርካታ የቻይና ታዳሚያን ወደ አዳራሹ የተገኙት ዝግጅቱ ከመጀመሩ አስቀድመው ነበር።
የኢትዮጵያን ባህል ቋንቋና እሴትን ለማስተዋወቅ በመላው ዓለም እያቀና የሚገኘው የኪን ኢትዮጵያ የባህልና የኪነ ጥበብ ቡድን እንግዲህ የመጀመሪያ የሆነ ዝግጅቱን በቻይና ሀገር ማቅረብ ጀምሯል። እንግዲህ ከቻይናም ቀጥሎ በተለያዩ ዓለማት ላይ ይሄ ቡድን የሚያቀና ይሆናል። ይህ ልዑክ ቡድን በነገራችን ላይ በውስጡ ከ70 በላይ የሚሆኑ አባላትን ያቀፈ ሲሆን የብሔር ብሔረሰቦችን ሙዚቃዎች እንደዚሁም ጥበባትን ያቀርባል ተብሎ ነው የሚጠበቀው።
ከዝግጅቱ መጀመር አንስቶ ቤጂንግ በኪን ኢትዮጵያ ከያንያን ደምቃ አምሽታለች። በዝግጅቱ የታደሙ ቻይናውያንም በከያንያኑ አስደናቂ ብቃት መደመማቸውን በተለይ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ተናግረዋል።
It's really wonderful performance.
በጣም የሚያስደንቅ የመድረክ ስራ ነው ያቀረቡት። እኔ በበኩሌ ባሳዩት የመድረኩ እንቅስቃሴ ብቻ ሳይሆን ባላቸው ጉልበትም በጣም ተገርሜያለሁ። ሀገሪቱ ያላትን ባህልና በርካታ የቱሪስት መዳረሻ ስፍራዎች እንዳሏትም ተመልክቻለሁ። ወደፊት ታዲያ ወደ ኢትዮጵያ ሄጄ የመጎብኘት እድል ይኖረኛል ብዬ አስባለሁ።
ዝግጅቱ በጣም አስደናቂ ነው። ሞቅ ደመቅ ያለ ነው። አቅራቢዎቹም ሳቢ ናቸው።
እንዲህ አይነት የኢትዮጵያውያንን የኪነ ጥበብ ስራ ተመልክቼ አላቅም። ይህ የተሟላና ትልቅ ዝግጅት ነው።
የኪን ኢትዮጵያ የባህል ቡድን መሪና የሻኩራ ፕሮዳክሽን ዋና ስራ አስኪያጅ ካሙዙ ካሳም የዝግጅቱ ማማር የቡድኑ የልፋት ውጤት ነው ሲል ገልጿል።
በጣም በብዛት የብዙ ብሔር ብሔረሰቦች ሙዚቃዎችን አጥንተን ያለነው በጭፈራ፣ ውዝዋዜውን፣ ሙዚቃውን፣ ቋንቋው በትክክል ሁሉም የብሔር ብሔረሰቦችን ከቦታው ቱባ ባህሉን የሚያውቁ ልጆችን በመምረጥ ከመምረጡ ጀምሮ የነበረው በጣም ትልቅ ረጅም ጊዜ ልፋት ነበረ። ግን ያው ዛሬ እንዳየው በጣም ውጤቱን እንዳየው ያው እንዴት የሚያምር እንደነበረ እንግዲህ አንተ እንደ ተመልካች አይተሃል። እንግዲህ
ከዚህ በፊት ያልታዩ ስራዎች እንዲታዩ ትኩረት መደረጉንም ነው የሙዚቃ ባለሙያው ካሙዙ ካሳ ያብራራው።
በጣም ከዚህ በፊት ባልተለመደ መልኩ ብዙ ያልተሰሩ ብሔር ብሔረሰቦች አሉ፣ ብዙ መድረክ ያላገኙ፣ እነሱ ላይ ብዙ ትኩረት አድርገናል። ያው ኢትዮጵያ ውስጥ ብዙ ጊዜ የተለመዱ የሚታዩ የነበሩት በብዛት የሚታዩ ነገሮች ነበሩ። አዳዲስ ጭፈራ ሲታይ ያልታዩ ጭፈራዎችን፣ ያልታዩ ዜማዎችን፣ ያልታዩ ድምጾችን፣ ያልተሰሙ ድምጾችን እዚህ ላይ ለማምጣት ሞክረናል።
የኪን ኢትዮጵያ የባህልና ጥበብ ቡድን በሚያመራባቸው ሀገራት የኢትዮጵያን መልካም ገጽታ እንደሚያሳውቅና ከሀገራት ጋር ጠንካራ ግንኙነት ይፈጥራል ተብሎ ተስፋ ተጥሎበታል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናከረው ዘገባ ፍሬው በኩረጽዮን፣ ቻይና ቤጂንግ።
ይሄ አሁን ወላ አልሞትም።
በጣም አቅል ነው የምናየው። ስኳር ድንች it's super food።
አይ አይ በቆሎ እንዳትፈርሽ። አሁን አይማሰልም። ይሄ እንዳይፈርስ ማለት ነው። እሺ።
ንጉሱን ሆኜ ለመጫወት እድል አግኝቻለሁ።
ህዝባችን ኩራት ባለውለታነቱን ዳግም አሳይቶ ነው።
ቃጠሎ በሚል መልኩ ለብ ለብ፣ ጉላሽ፣ ሾርባ፣ ኮቶሌት ማንኛውንም የሚሆነው በዋናነት ይሄ አሳ ነው።
በብሔረሰቡ ዘንድ ከሚዘወተሩ ምግቦች አንዱ ከሽካ የሚባል ምግብ አለ።
Combination እስኪ አሽተሽ ለማሽተት ሞክሪ። እንዲህ የምትይው ቡና ነበር አይደል?
ልዩ ትርጉም ይሰጠኛል ለኔ።
በዚህ ቀጥታ እጅ ነሳ ደብዳቤው ተቀበለ።
በጣም ተለፍቶበታል ማለት ግዴታ መምጣት አለበት ሰው።
ቅዳሜን ከነሙሉ ለዛውና ውበቱ ማግኘት ለሚሹ ሁሉ ደግሞ ኢቢሲ ይዞት የመጣው አዲስ የይዘት ማሻሻያ የቅዳሜ መልክ ነው። ዘወትር ቅዳሜ ከማለዳ 2 ሰዓት እስከ 5 ሰዓት ድረስ በቀጥታ ስርጭት ከኢቢሲ ዋናው ስቱዲዮ ልትከታተሉት ትችላላችሁ። ዘገባዎቻችን ይቀጥላሉ። በምስራቅ ቦረና ዞን በዘንድሮ የበልግ እርሻ 101 ሺህ ሄክታር መሬት በኩታ ገጠም እርሻ መሸፈኑን የዞኑ የግብርና መምሪያ አስታወቀ። የዞኑ ዝናብ አጠር የሆነ የነበረ በመሆኑ በተደጋጋሚ ጊዜ ድጋፍ ሲደረግለት እንደነበር ተገልጧል። ዘጋቢያችን ቶማስ ኃይሉ ተከታዩን አጠናቅሯል።
የኦሮሚያ ክልል ምስራቅ ቦረና ዞን የዝናብ እጥረት ያለበት የግብርና ስራም ቢሆን ብዙ ጊዜ ችግሮች የሚገጥሙት ነበር። በእርግጥ ዘንድሮ የዝናብ ሁኔታ ጥሩ የሚባል ነበርና በዚህ መልኩ አርሶ አደሩም የዘንድሮን የበልግ አዝመራ ጊዜ በኩታ ገጠም ሰፊ የእርሻ ማሳውን በስንዴ ሸፍኗል። በተለይ ከዞኑ አምራች ከሚባሉ ወረዳዎች መካከል የሆነው የመደወላቡ ወረዳ አርሶ አደሮች ዘንድሮ ከፍተኛ ምርትን እንዲጠብቁ ምክንያት ሆኗቸዋል።
በኩታ ገጠም እርሻ ከ25 እስከ 30 የምንሆን ሰዎች ተደራጅተን እያለማን ነው። መንግስትና የግብርና ባለሙያዎች በሚያደርጉልን ድጋፍ ግብርናው ምን ያህል ውጤታማ እንደሆነ ተረድተናል። አምና በአንድ ሄክታር ከ25 እስከ 30 ኩንታል ስንዴ ማግኘት ችለናል። ዘንድሮ የተሻለ ምርት እንጠብቃለን። በኩታ ገጠም ተደራጅቶ ማረስ ትልቅ ጥቅም አለው። አሁን በዚህ ዘዴ ማረስ ከጀመርን 2 ዓመት ሆኖናል። ይህን ደግሞ 20 ዓመት ካገኘነው ያገኘነውን ምርት የሚበልጥ ነው። ባለን ሁለት የምርት ወቅቶች የተለያዩ ሰብሎችን እያፈራረቅን እንዘራለን። በጋራ ለመጠቀምም አስችሎናል።
Akka aanaa keenyatti bara 2017 jalqabumarraa qophii taasisaa turreen.
እንደ ወረዳችን ከግብርና ቅድመ ዝግጅት ጀምሮ የተለያዩ ስራዎችን ሰርተናል። በዚህ ዓመት 41 ሄክታር መሬት በተለያዩ ሰብሎች ተሸፍኗል። ለአርሶ አደሩ በኩታ ገጠም ማረስ የማስተማራችን ምክንያት አርሶ አደሩ ተረድቶታል።
Jalqabarraa jechuudha.
ምስራቅ ቦረና ዞን ባሉት ሁለት የግብርና ወቅቶች በዘንድሮ በልግ 161 ሺህ ሄክታር መሬት በተለያዩ ሰብሎች ተሸፍኗል። ከዚህ መካከልም 101 ሺህ ሄክታር መሬቱ በኩታ ገጠም በተለያዩ ሰብሎች የተሸፈነ ነው። አርብቶ አደሩ ማህበረሰብ ወደ አርሶ አደር ለማሸጋገር በተደረገው ጥረትም ጥሩ ምርት እንዲጠበቅም ምክንያት ሆኗል።
አርሶ አደር የኛ አርብቶ አደር ነበር። ድሮ በከብት ላይ ብቻ ነበር livelihood ኣችን ያለው። አሁን ግን ወደ እህልም ገብቶ እያመረተ የምግብ ዋስትና ለማስጠበቅ ሲል በጣም ጥሩ ደረጃ ላይ ያለው፣ በጣም አሪፍ ሚና ነው የሚጫወተው ማለት ነው። አሁን እኛ ስንዴ ላይ specially የዞን አርብቶ አደሩ በእርዳታ ነበር የሚታወቀው። አሁን ግን ራሱን ለመቻል ሲል ስንዴውን በጣም እያመረተ ነው። በጣም ጥሩ አስተዋጽኦ ነው ያለው። እንኳን ከኛ ተርፎ እየሸጠ ነው ያለው ነው ማለት ነው።
የዞኑ ዋና አስተዳዳሪ አቶ አብዱረዛቅ ሁሴን እንደ ዞን እየተሰራ ያለው የግብርና ስራ አሁን ላይም ከተረጂነት ወደ አምራችነት ዞኑን ያሸጋገረ ስለመሆኑ ተናግሯል።
ለም መሬቶች አሉ። ለዚህ ለአርብቶ አደር ለአርሶ አደር ምቹ ሁኔታ የሚፈጥር መሬት ነው ያለው። በዚህ መሰረት እኛ አካባቢ ላይ ያልተለመደ እርሻ ላይ ብዙ ይህንበት አልነበረም። በተለይ 2017 2016 17 በጀት ዓመታችን ላይ ትልቁ ስራ ብዙ መሬቶችን ወደ እርሻ ለውጠናል። ከፍተኛ ከፍተኛ ያሉበት ከዚህ በፊት አራት ወረዳ በድርቅ ጉዳይ ተጎድቶ በስንዴ በተራድኦ ከተለያዩ ድርጅት ይመጣበትና በእርዳታ የሚተዳደርበት ብዙ ሰዎች የነበሩበት ሁኔታ ነበረ። እሱን life ቀይረን አሁን አካባቢያችን ላይ ወደ ያለው ልማት አስገብተን አምና ወደ 100 ምናምን ሺህ ሄክታር ስንዴ ዘርተናል። ዘንድሮ ወደ 140 ምናምን ሺህ ሄክታር ስንዴ ዘርተን ታች ያለው መዋቅሩ በመዘርጋታችን፣ በቀበሌ ላይ ያለው መዋቅር መሬት በማስይዛችን ያለው ሀብታችን ላይ ለመጠቀም ምቹ ሁኔታ ፈጥሯል።
እንደ ምስራቅ ቦረና ዞን ከስንዴ ልማት በተጨማሪ ሌሎች ሰብሎችንም ለአርብቶ አደሩ በማስተዋወቅ ወደ አርሶ አደርነት እንዲሸጋገሩ እየተሰራ ያለው ተግባር ተጠናክሮ ይቀጥላልም ተብሏል። ለኢቲቪ ቶማስ ኃይሉ፣ ነገሌ ቦረና።
የተማሪ ምገባ ፕሮግራም በአነስተኛ ገቢ ለሚተዳደሩ ቤተሰቦች እፎይታን የሰጠ ስለመሆኑ ይነገራል። ይሁን እንጂ ዘላቂነቱን ለማረጋገጥ ኢትዮጵያ እንደ ሀገር የተማሪ ምገባ ስርዓትን የሚመራ ተቋም እንደሚያስፈልጋትም ይገለጻል። መቅደላዊት ደረጀ በጉዳዩ ዙሪያ ተከታዩን ይዛለች።
በኢትዮጵያ ጥናቶች እንደሚያመላክቱት 16% የሚሆነው የተማሪዎች መጠነ መድገም ከተመጣጠነ ምግብ ችግር ጋር የተያያዘ ነው። ከተመጣጠነ ምግብ እጥረትና ምግብ ሳያገኙ ወደ ትምህርት ቤት መሄድ ጋር በተያያዘ በርካታ ተማሪዎች ትምህርታቸውን ያቋርጣሉ። ኢትዮጵያ ይህን ችግር ለመቅረፍ የወሰደችው የተማሪ ምገባ መርሃ ግብር መፍትሄ ለውጥን እያመጣ እንዳለ የተማሪ ምገባ ንቅናቄ ላይ ከፊት የሚሰለፉት ወይዘሮ ፍሬያለም ሽባባው ይናገራሉ።
ትምህርት ቤት ለሚመጡ ህጻናት በነፃ ምግብ እሰጣለሁ አለች ኢትዮጵያ። Turning point ኡ ይሄ ነበር። የጽድቅ ስራ ወይ ምጽዋት ምናምን አይደለም። የወደፊቷ ኢትዮጵያ ጉዳይ ነው። የ human development ጉዳይ ነው። ሰዎችን ብቁ የማድረግ ጉዳይ ነው። ኢትዮጵያን smart የሆነች ኢትዮጵያን የማውጣት ጉዳይ ነው። ኢትዮጵያ ከሰራቻቸውና ከወሰነቻቸው ውሳኔዎች ውስጥ ለእኔ ትልቁን ቦታ የምሰጠው ይሄ ውሳኔ ነው እና ያመጣው ለውጥም በጣም ትልቅ ነው። ብዙ ልጆችን ወደ ትምህርት ቤት አምጥቷል። የማቋረጥ መጠን ቀንሷል። የተቸገሩ ቤተሰቦችን ደርሶላቸዋል።
አያይዘውም የህጻናት መቀንጨርን ለማስቀረት የተሰሩ ስራዎች መልካም ውጤት እየታየባቸው ነው ያሉ ሲሆን፣ በሰቆጣ ቃል ኪዳን የምግብ ስርዓት ትራንስፎርሜሽንና በተመጣጠነ ምግብ አቅርቦት የተገኘው ስኬት እፎይታን ይሰጣል ብለዋል።
የህጻናት መቀንጨርን ዜሮ አደርጋለሁ የሚለው አዋጅ ከታወጀ በኋላ እንግዲህ ሲታወጅ በጣም ከፍተኛ ነበር መቀንጨር፣ ኢትዮጵያ ውስጥ 67% ነው የነበረ። በምግብ የተጎዳ ማህበረሰብ ውጤታማ አይሆንም። ሰርቶ ገቢ የማግኘት እድሉም ከፍተኛ አይደለም በምግብ ከተጎዳ። ስለዚህ ያኔ 67 እንደዚህ ነው የነበረው። በ national ደረጃ የምግብ ጉዳትም በአንዳንድ ድርቅ በሚያጠቃቸው አካባቢዎች እንደውም ከዛ በላይ ነው የነበረው። መንግስት ስራዬ ብሎ ስለያዘውና office አቋቁሞ የሀገሪቷ ከፍተኛ አመራሮች የሚከታተሉት የሚመሩት ፕሮግራም በመሆኑ እኔ በሚቀጥለው 5-10 ዓመት ውስጥ ታምር ይሰራል ብዬ ነው የማስበው።
እንደ ብራዚልና ህንድ ያሉ ሀገራት መጠነ ሰፊ የትምህርት ቤት ምገባ ፕሮግራሞችን በተሳካ ሁኔታ ተግባራዊ ካደረጉ ሀገራት መካከል ይጠቀሳሉ። የብራዚል የትምህርት ቤት ምገባ ፕሮግራም በርካታ ተማሪዎችን መድረስ ችሏል።
በብራዚል በኩል የምግብ ዋስትናን በየደረጃው ከማረጋገጥ አኳያ ከሚሰሩ ስራዎች አንዱ በትምህርት ቤቶች የምግብ ምገባ ስርዓት ነው። ይሄ ለተማሪዎች የሚቀርበው ምግብ በፌዴራል መንግስት ደረጃ እስከ 1.7 ቢሊዮን ዶላር በጀት የሚበጀትለትና ሰፊ የሆነ በመላው አገሪቱ በ160,000 በላይ በሚሆኑ ትምህርት ቤቶች የሚተገበር የምግብ የማብላት ፕሮግራም ነው። አካባቢው ጋር ያለ የግብርና ስርዓትን መሰረት አድርጎ የሚከናወን ነው። በመሆኑም ምግቡ በሚቀርብበት ጊዜ በትምህርት ቤቱ አካባቢ ያሉትን ባህሎች፣ ስርዓቶች የጠበቀ ነው ማለት ነው።
የተማሪ ምገባ መርሃ ግብሩን ለማዝለቅ ራሱን የቻለ እርሻ ቢኖር የምግብ ዋጋን ለማረጋጋት ያግዛል ሲሉ ደግሞ ወይዘሮ ፍሬያለም ሽባባው መፍትሄ ያሏቸውን ሀሳቦች ይናገራሉ።
ምርቱንና ተጠቃሚውን ማዕከል አድርጎ የሚሰራ አንድ ተቋም ኢትዮጵያ ሊያስፈልጋት ይችላል ብለን እናስባለን። እንግዲህ ይሄ በዘላቂነት የሚሰራ ስራ ስለሆነ በሰዎች መልካም ፈቃድ ላይ መውደቅ የለበትም። ጥሩ አሳቢ የሆኑ nutrition ችግር የገባቸው መሪዎች ሲመጡ ሊሰራ፣ ሌሎች ደግሞ ሌላ priority ያቸው ሌላ የሆኑ መሪዎች ቢመጡ ሊቆም መሆን የለበትም። ተቋም መኖሩ ጥቅሙ ለዚህ ነው። ልጆች ምገባ ስንጀምር የምንፈልገው የምግብ መጠን ቁጥር ይጨምራል። መጠኑ በቀን አንዴ ሁለቴ ከመገብናቸው። ስለዚህ ምርቱም ያን ያህል መጨመር አለበት። ስለዚህ እሱን ምናልባት እንደ መፍትሄ suggest ያደረግነው አሁን አንዳንድ የክልል ኃላፊዎችም እንደ ትልቅ መፍትሄ የወሰዱት ልጆቹን የሚመግብ እርሻ ማዘጋጀት ነው። State farm ኦችን recommend የምናደርገው አሁን ለምሳሌ አንድ ከተማ ውስጥ ብዙ ሺህ ልጆች ይኖራሉ። እነሱን ለመመገብ ለራሱ የተደራጀ እርሻና የእንስሳት እርባታ ቢኖር አንደኛ ልጆቹን ያለምንም ሰቀቀን እንመግባለን። ሁለተኛ ገበያ ዋጋ እናረጋጋለን።
በዚህ የምገባ መርሃ ግብር ዜጎችም ተሳታፊ በመሆናቸው ለኢትዮጵያም ትልቅ ተሞክሮ እንደሚሆን የብራዚል ባለሙሉ ስልጣን አምባሳደር ልዑል ሰገድ ታደሰ ተናግረዋል።
የብራዚል የትምህርት ቤት ውስጥ የምግብ አቅርቦት የምግብ ምገባው ስርዓት ከፌዴራል መንግስት ጀምሮ ሁሉንም የመንግስት አካላት በየእርከኑ እያሳተፈ ወላጆችንም፣ አስተማሪዎችንም፣ አካባቢው ላይ የሚገኙ አርሶ አደሮችንም፣ አካባቢው ላይ የሚገኙ የተለያዩ ምግብ አቅራቢዎችንም በ storage ም ሊሆን ይችላል፣ ምግብ በማቅረብም ሊሆን ይችላል። በተለያየ መልኩ ሁሉን አቀፍና ሁሉን አሳታፊ ሆኖ ውጤታማ ከሚባሉ መርሃ ግብሮች አንዱ ነው ማለት ይቻላል።
የምገባ ፕሮግራሙ በአነስተኛ ገቢ ለሚተዳደሩ ቤተሰቦች እፎይታን በመስጠት ልጆች ለቤተሰባቸውም ለሀገርም አምራች እንዲሆኑ ለማገዝ ያለመ ነውና ለዘላቂነቱ እንደ ሀገር ተቋም አበጅቶ መስራት ይገባል የሚለው የባለሙያዎች ሀሳብ ነው።
እዚህ ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተላለፈላቸው የሚገኘው የመጀመሪያው ምዕራፍ የቲቪ ዜና 57 እንደቀጠለ ነው። ባለፉት ጥቂት ዓመታት በግብርናው ዘርፍ በተሰራው ስራ ግብርናው የምግብ ዋስትናን ለማረጋገጥ ሚናውን አሳድጓል። ይሁን እንጂ እንደ ሀገር የምግብ ዋስትናን ለማረጋገጥም ሆነ የምግብ ስርዓትን ለማሻሻል ብዙ ስራ እንደሚቀርም ባለሙያዎች ይመክራሉ። አዝመራው ሞሴ ተከታዩን ዘገባ አዘጋጅቷል።
ከ85% በላይ ሕዝብ የሚተዳደርበትና ከሀገር አልፎ ሌላ ሀገር መቀለብ የሚችለው የኢትዮጵያ መሬት አሁንም ለዕለት ተዕለት ፍጆታ በቂ ምርት ማቅረብ የማይችል ነው። ባለፉት ጥቂት ዓመታት ግብርናውን በማዘመንና አዳዲስ የግብርና ስራዎችን በማስተዋወቅ ለውጥ እየመጣ ቢሆንም የምግብ ዋስትናን ለማረጋገጥ የሚቀረው መንገድ ግን ብዙ ነው። ለመሆኑ በግብርናው ዘርፍ ባለፉት 3ና 4 ዓመታት የታዩ ተጨባጭ ለውጦች ምንድን ናቸው? ጅምሮችስ ዘርፉን የት ያደርሳሉ? ዘርዘር አድርገን እንመልከተው። የኢትዮጵያ ግብርና ሁሉንም አይነት ሰብልና የአትክልትና ፍራፍሬ ምርቶችን ለማምረት ምቹ ስለመሆኑ የአርሶና አርብቶ አደሮች ማሳ አስረጅ ናቸው። ከ36 ሚሊዮን ሄክታር በላይ የሚታረስ መሬት ያላት ኢትዮጵያ ከራሷ አልፋ ሌሎችንም የምትቀልብ ሀገር መሆን ስትችል አሁንም ለግብርና ምርቶች ገበያ የምትወጣ ሀገር ናት።
ባለፉት ጥቂት ዓመታት በግብርናው ዘርፍ ላይ የተገበረችው አዳዲስ የግብርና ኢኒሼቲቮች ምርታማነትን እንዲያድግን አድርገዋል። ለዚህ አስረጂ ባለፉት 3 ዓመታት በስፋት የተመዘገቡት የዘርፉ ስኬቶች የተወሰኑትን እንመልከት። ሰብልና ሆርቲካልቸር ልማት ባለፉት 3 ዓመታት በሚታረሰው መሬትም በምርትም ጨምሯል። በ2014-15 የምርት ዘመን ከ20 ሚሊዮን ሄክታር መሬት ወደ 895 ሚሊዮን ኩንታል ምርት የተገኘ ሲሆን በ2015-16 ደግሞ 6 ሚሊዮን ሄክታር መሬትና 200 ሚሊዮን ኩንታል ምርት ብልጫ ያለው የግብርና ስራ ተከናውኗል። ባሳለፍነው የምርት ዘመንም በበጋ፣ በበልግና በመኸር 30 ሚሊዮን ሄክታር መሬት በማረስ ከ1.4 ቢሊዮን ኩንታል በላይ ምርት ተገኝቷል። እዚህ ላይ እነዚህ 2 ዓመታት ለመጀመሪያ ጊዜ ምርት በቢሊዮን ኩንታል መቁጠር የጀመርንባቸው መሆናቸውን ልብ በሉ። ከ3 ዓመት በፊት በኩታ ገጠም የሚታረሰው መሬት ከ7 ሚሊዮን ሄክታር ያነሰ የነበረ ቢሆንም በዚህ ዓመት ኩታ ገጠም 13 ሚሊዮን ደርሷል። ይህ ቁጥር ከሚታረሰው መሬት ከ40% በላይ ነው። ሌላው የኢትዮጵያ ግብርና የእድገት አመላካችና የግብርናው ዘርፍ ሽግግር ማሳያ የሆነው የበጋ ወይም የመስኖ ስንዴ ልማት ነው። ይህ ልማት ከ3 ዓመት በፊት በ1.3 ሚሊዮን ሄክታር መሬት 53 ሚሊዮን ኩንታል ምርት የተገኘበት ሲሆን ባለፈው ዓመት ግን ከ4.7 ሚሊዮን ሄክታር የበጋ ስንዴ ልማት ከ172 ሚሊዮን ኩንታል በላይ ስንዴ ተሰብስቧል። ከ6 ዓመት በፊት በበጋ መስኖ ስንዴ ልማት 1 ሚሊዮን ኩንታል ለማግኘት የማይቻል እንደነበረ ሲታወስ ለውጡ ከቁጥር በላይ ነው። ከላይ ከተጠቀሱት በተጨማሪ የሌማት ትሩፋት ስራዎች፣ የሜካናይዜሽን እርሻ፣ ተኪ ምርቶችን በማምረት ወደ ውጭ በመላክ ባለፉት ዓመታት በግብርናው ዘርፍ ሽግግር የሚሆኑ ስራዎች ታይተዋል። ይህ ውጤት ግን እንደ ሀገር ዘርፉ ለኢኮኖሚ እድገት ሚናውን አሳድጓል እንጂ የምግብ ዋስትናን ለማረጋገጥ ብሎም የምግብ ስርዓታችንን ለማሻሻል ብዙ የሚቀረው ነው።
በደቡብ እዝ የ205ኛ ኮር ከሚፈጽማቸው ስኬታማ ተልእኮዎች ባሻገር በልማታዊ ስራዎች ላይም ውጤታማ ተግባራትን እያከናወነ ነው። ሰራዊቱ በምስራቅ ቦረና ዞን ሊበን ወረዳም ያለማውን የስንዴ ምርት የማሰባሰብ መርሃ ግብር አካሂዷል። ዘገባው የ205ኛ ኮር ሚዲያና ሕዝብ ግንኙነት ነው። አስረሳ ወገሻ ያቀርበዋል።
በደቡብ እዝ ስር የሚገኘው የ205ኛ ኮር በኦሮሚያ ክልል ቦረናና ጉጂ ዞኖች ከሚያከናውናቸው የሰላምና ጸጥታ ስራዎች ባለፈ በተለያዩ የልማት ተግባራት ላይ ሰፊ ተሳትፎ እያደረገ ነው። ሰራዊቱ በምስራቅ ቦረና ዞን ሊበን ወረዳ ያለማውን የስንዴ ሰብል የመሰብሰብ መርሃ ግብርም አከናውነዋል። በደቡብ እዝ የ205ኛ ኮር ወታደራዊ መደብሮችና መዝናኛ ክበብ ኃላፊ ሻለቃ አድነው ዘውዱ ሰራዊቱ ከመደበኛ ተልዕኮ በተጨማሪ ልማታዊነቱን ለማረጋገጥና ራስን በምግብ የመቻል መርሃ አንግቦ ባከናወነው የስንዴ ልማት አመርቂ ውጤት መገኘቱን ተናግረዋል።
ኮራችን እንደሚታወቀው በግዳጅ ቀጠና ላይ እንዳለ ይታወቃል። ኦነግ ሸኔን እያሳደደ በመደምሰስ ወይም በማጥፋት ላይ እንዳለ ይታወቃል። ነገር ግን ከዚህ ጎን ለጎን በኮሩ staff ተባብሮ የተሰራ እርሻ ነው። ባለችው አንጻራዊ የሆነችው ሰላምና እረፍት ተጠቅሞ እችን ለማልማት በልማቱ ላይ የነበረው ተሳትፎ በጣም እጅግ ከፍተኛ ነው።
ሰራዊቱ በግብርናው ዘርፍ ያገኘውን ውጤት እንደ መልካም ተሞክሮ በመውሰድ በመሰል ልማታዊ ስራዎች ላይ በትብብር ለመስራት መታቀዱንም ሻለቃ አድነው ዘውዱ አስገንዝበዋል።
በካምፕ ዙሪያ የካምፕ ይዞታ መሬት ነው። ይህን መነሻ በማድረግ ይህን መሬት ጾሙን እንዳያድር ሰራዊትን ራሱ በራሱ አልምቶ ተጠቃሚ እንዲሆን፣ የልማት አጋር እንዲሆን ወይም የምግብ ራሱ ለማስቻልን ያክል ለሙከራ የተሞከረ ስራ ነው። ይሄ ለኮሩ የመጀመሪያ ነው። የመጀመሪያ እስከሆነ ድረስ አነስ ባለ ማሳ ነው የጀመርነው። ማሳው 14.4 ሄክታር ነው። አንጻራዊ ሰላም ሲያገኝ ከዚህ የተሻለ ማምረት እንደሚችል ከዚህ ማየት ችሏል።
ሰራዊቱ በምስራቅ ቦረና ዞን ሊበን ወረዳ ባደረገው የስንዴ ግብርና ልማት አበረታች ውጤት ማግኘቱን የገለጹት የወረዳው ግብርና ጽሕፈት ቤት የአዝዕርት ባለሙያ ቡድን መሪው አቶ አልዬ ኢብራሂም ሰራዊቱ ለሚያከናውናቸው የግብርና ልማት ስራዎች ወረዳው ሁለገብ ድጋፍ እያደረገ መሆኑን ገልጸዋል።
ከዘር ጀምረን በራሳችን ትራክተር፣ ሁለት ትራክተር ስላለን እዚህ አንዱን እዚህ አሰማርተን በጣም ትብብር አድርገናል። ከዘር እስከ ጨረ ድረስ ያው አብረነን የሰላም ብቻ ማስከበር ሳይሆን የራሳቸውን በእህልና በእንትን ለመቻል ብዙ ነገር የተሰራ ነው በክፍለ ጦሩ።
የ205ኛ ኮር የተሰጠውን ተልዕኮ በብቃት እየተወጣ በግብርና ስራው ላይ ያስመዘገበ ውጤት ሰራዊቱ በልማታዊ ስራዎች ላይ ንቁ ተሳትፎ በማድረግ ከዘርፉም ተጠቃሚ እየሆነ መምጣቱን የሚያሳይ መሆኑም ተመላክቷል።
ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ዛሬን ጨምሮ በቀጣይ ቀናት የሚኖረውን የአየር ትንበያ ሁናቴ ልትነግረን ባልደረባችን ሳምራዊት አበበ እዚህ ስቱዲዮ ናት። ሳሚ፣ እንደምን አመሸሽ?
እንዴት አመሸህ ሰለሞን?
አምላክ ይመስገን። መቀጠል ትችያለሽ።
እሺ፣ አመሰግናለሁ ሰለሞን። እንግዲህ በዛሬው ውሎ የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ የተስፋፋና የተጠናከረ የደመና ሽፋንና ክምችት ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ ቢሾፍቱ፣ ጎንደር፣ ጅማ፣ ጎሬና ጋምቤላ ዝናብ ተመዝግቦባቸዋል። በቀጣዮቹ ቀናትም ለክረምት ዝናብ መፈጠር አመች የሆኑ የአየር ሁኔታ ክስተቶች ይበልጥ እንደሚጠናከሩ የትንበያ መረጃዎቻችን ያመላክታሉ። ከዚሁም ጋር ተያይዞ በትግራይ፣ አማራ፣ ቤንሻንጉል ጉሙዝ፣ ኦሮሚያ፣ አፋር፣ ጋምቤላ፣ ደቡብ ምዕራብ ኢትዮጵያ፣ ማዕከላዊ ኢትዮጵያና በሲዳማ ክልል ዞኖች ላይ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም በደቡብና ምስራቅ ትግራይ፣ በደቡብና ሰሜን ወሎ፣ በምስራቅ ጎጃም፣ በምዕራብ ሸዋና በአፋር በጥቂት ስፍራዎቻቸው ላይ በ24 ሰዓት ውስጥ ከባድ መጠን ያለው ዝናብ ያገኛሉ። በመሆኑም የሚኖረው ተደጋጋሚነት ያለው ከባድ ዝናብ ወደ ቅጽበታዊ ጎርፍ የመቀየር እድሉ ከፍተኛ በመሆኑ ማህበረሰቡ እንደዚሁም የሚመለከተው አካል ተገቢውን ጥንቃቄ እንዲወስድ ሲል የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት ይጠቁማል። በመጨረሻም በነገው ዕለት በአንዳንድ የሀገራችን ዋና ዋና ከተሞችና የቱሪስት መዳረሻ ስፍራዎች የሚጠበቀውን የአየር ሁኔታ ስንመለከት በጅማ፣ ሰመራ፣ መቀሌና ኮምቦልቻ ዝናባማ፣ በተመሳሳይ በጎንደርና ጅንካ ዝናባማ የአየር ሁኔታ ይኖራቸዋል። በአርባ ምንጭ እንደዚሁም በባሌ ሮቤ፣ ደብረ ማርቆስ፣ አዳማ፣ ጋምቤላና ሐዋሳ ቀላል መጠን ያለው ዝናብ ይኖራል። እንደዚሁም በቀጣዮቹ 3 ቀናት በአዲስ አበባ ዝናባማ የአየር ሁኔታ ይኖራል። እንግዲህ ለበለጠ መረጃ ደግሞ የኢንስቲትዩቱን ድረገጽ በ www.ethiomet.gov.et በመከታተል በርካታ መረጃዎችን ማግኘት ይችላሉ።
አመሰግናለሁ ሳምራዊት። መልካም ምሽት ይሁንልሽ።
ሁለት ዘፈን እንዲህ ቁጭ ብሏል።
ለመጀመሪያ ጊዜ ኢቲቪ ሄደህ የዘፈንከውን ዘፈን ታስታውሰዋለህ?
የሺ ሀረጊቱ ስሜን ፍቅሬ የኔ ዘረቢቱ።
ፍቅሩ ስሙ ነው። የሺ የሺ ሀረጊቱ ነው።
ፔሌና አንተ ናችሁ ኳስም ልጅ ሆናችሁ ደግሞ ሊስትሮም የነበራችሁ።
በህግ አምላክ።
እነ ጋሽ ጥላሁንን ስታስታውስ
ምነው በኖርክ፣ ምነው ብዙዬ በኖር።
ለምን አቆምክ?
ኃይለ ማርያም ሻሾ ረግጦኝ፣ እኔ ባልረግጦ መቼ ዘፋኝ ይሆን ነበረ
ይላል።
የፍቅር ወጥመድ ነው መላው ሁሉ ገላሽ፣ ምክንያት አጣሁኝ በምን ሰበብ ልጥላ። አቤት አቤት፣ ይሄ ሰውዬ ከነዘፈኑ እንዴት ይከብዳል። ምን ያደርጋል?
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ይዘት እያለ በየጊዜው ከሚያስተዋውቃቸው ወቅታዊና አዳዲስ ጉዳዮችን ከምታገኙባቸው ዘርፎች ባሻገር በመዝናኛው ዘርፍም በእሁድ ቤት በዚህ ሳምንት በተለይ አንጋፋውን የትዝታ ንጉስ ጋሽ ማሙድና ሌሎች ጥንቅሮችን ይዞ ይጠብቃችኋል። ልትከታተሉት ትችላላችሁ። ቀሪ ጉዳዮቻችንም ይቀጥላሉ። የአረንጓዴ አሻራን ጨምሮ በተለያዩ ሀገራዊ ጉዳዮች ላይ በአንድነት እንሰራለን ብለዋል የፖለቲካ ፓርቲዎቹ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በቢሾፍቱ ከተማ የአረንጓዴ አሻራ መርሃ ግብር አከናውነዋል። አባዲ ወይና ተከታትሎታል።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በቢሾፍቱ ከተማ የችግኝ ተከላ መርሃ ግብር አከናውነዋል። በዚህ መርሃ ግብር የክልልና የከተማ አስተዳደሮች የፖለቲካ ፓርቲዎች የጋራ ምክር ቤት አመራሮችም ተሳትፈዋል። የአረንጓዴ አሻራ መርሃ ግብር ለኢትዮጵያ ዘርፈ ብዙ ጠቀሜታዎችን እያስገኘ መሆኑን ነው የፖለቲካ ፓርቲዎቹ የጠቀሱት። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ሰለሞን አየለ ምክር ቤቱ የአረንጓዴ አሻራን ጨምሮ ሀገራዊ በሆኑ ጉዳዮች ላይ በትብብርና በአንድነት እየሰራ ይገኛል ብለዋል።
የፖለቲካ ፓርቲዎች በአገር ጉዳይ ላይ ልዩነት የለንም። መቼም ደግሞ አይኖርም። የተለየ ሀገር የለውም። የፖለቲካ ፓርቲ በዚህ ማህበረሰብ ውስጥ ነው የሚኖረው። በዚህ ማህበረሰብ ውስጥ ነው የምንኖረው። የዚህን የማህበረሰብ ጉዳዮች ነው በአንዳንድ ጉዳዮች በዛ አካባቢ ላይ በተፈጠረው ሂደት ውስጥ ለማስተካከል የሚደረግ መንገድ ነው የፖለቲካ ፓርቲ ያደረገው እንጂ የተለየ ህዝብ የተለየ አገር ስላለው አይደለም።
የተለያዩ የፖለቲካ ፓርቲዎች አመራሮችና ተወካዮች የአረንጓዴ አሻራ መርሃ ግብር ሁሉም በትብብር ሊተገብረው እንደሚገባ ተናግረዋል።
አረንጓዴ አሻራ በሙት መንፈስ ላይ ህይወት መዝራት ነው። ይሄ ስራ ኢትዮጵያን ለአፍሪካ ተምሳሌት የሚያደርግ ስራ ነው። ይሄ አረንጓዴ አሻራ ስራ እኮ የአባይ ግድባችን ላይ ያፈሰስነውን ጉልበት፣ ገንዘብ ትርጉም የሚሰጥ ነው። የተስተካከለ የዝናብ መጠንን በማሳደግ እንዲሁም ለመጪው ትውልድ የምናስረክበው አንድ ቆንጆ ሀገር ካለ በዚህ እየዳበረ መሄድ ያለበት ነው።
በተለይ ችግኝ ተከላ ምንጊዜም የማይተው የአየር climate ን ሁሉ ለውጥ የሚያመጣ ስለሆነ ዛሬ ሳይሆን አባቶቻችንም ጥንት ጀምሮ ሲተክሉት የኖረ ነው እና ይህንን ማስቀጠል ለሚቀጥለው ትውልድም አሻራችንን መተው አስፈላጊ ነው ብለን ስለምናምን ነው።
እኛም ደግሞ ያው የዜጋ ስለሆንን ስለሚመለከተን ፖለቲካ ፓርቲዎች ያው ህዝብ የሚወክሉ ናቸው፣ ሞዴል መሆን ስላለባቸው መጥተው በየአመቱ ይተክላሉና እዚህ መተን ቢሾፍቱ ደግሞ በመትከላችን ደስታ ይሰማናል።
ተፈጥሮን መንከባከብ ለቀጣይ ትውልድ የተዋበ ሀገር ከማስረከብ አኳያ እጅግ በጣም የጎላ ጠቀሜታ አለው። አህጉራትን፣ ዓለማትን አንድ ከሚያደርጉት አንዱ የአየር ንብረት ለውጥ አጀንዳ ነው። በዚህ አጀንዳ ከመንግስት ጋር መቆም፣ ከሀገሪቱ ዜጎች ጋር መቆም ከሁሉም ዜጋ የሚጠበቅ ነው።
በብልጽግና ፓርቲ የዲሞክራሲ ባህል ግንባታ ዘርፍ ሚኒስትር መለሰ አለሙ ጠንካራ የዲሞክራሲ ባህልን ለመገንባት እንደ አረንጓዴ አሻራ ያሉ ሀገራዊ ጉዳዮች ፋይዳቸው የላቀ ነው ብለዋል።
የፖለቲካ ፓርቲዎች የሀሳብ ብዝሃነት ማሳያ ቢሆኑም የፖለቲካ አመለካከታቸው፣ አላማቸው፣ አቋማቸው የተለያየ ቢሆንም እንኳን በሀገራዊ ጉዳይ ላይ፣ በጋራ ጉዳይ ላይ አብሮ የመቆም፣ አብሮ የመስራት፣ ልማት የጋራ ነው፣ እድገት የጋራ ነው እና የዲሞክራሲ ስርዓት ግንባታ የጋራ ነው፣ ሰላም የጋራ ነው ከሚል መነሻ በመነሳት እንደዚህ አይነት መርሃ ግብር በጋራ ማከናወን በሀገራችን የትብብር ዴሞክራሲ እያደገ እንደሚሄድ ማሳያ ነው።
የአረንጓዴ አሻራን በማጠናከር ኢትዮጵያ ከዘርፉ የምታገኘውን ጥቅም ለማሳደግ ሁሉም ሊሳተፍ እንደሚገባ የፖለቲካ ፓርቲዎቹ ተናግረዋል።
በሌላ ዜና ችግኞችን በዓላማ መትከላችን የምንፈልገውን ውጤት በአጭር ጊዜ እንድናገኝ አስችሎናል ሲሉ የፕላንና ልማት ሚኒስትር ዴኤታ ጥሩማር አባተ አስታወቁ። የኢፌዴሪ ፕላንና ልማት ሚኒስቴርና የተጠሪ ተቋማት ሰራተኞች በኦሮሚያ ክልል ምስራቅ ሸዋ ዞን ሎሜ ወረዳ የ2017 ዓ.ም የችግኝ ተከላ መርሃ ግብር አከናውነዋል። ሳምሶን በላይ።
የኢፌዴሪ ፕላንና ልማት ሚኒስቴርና የተጠሪ ተቋማት ሰራተኞች በኦሮሚያ ክልል ምስራቅ ሸዋ ዞን ሎሜ ወረዳ የ2017 ዓ.ም የችግኝ ተከላ መርሃ ግብር አከናውነዋል። በዕለቱ 10,000 ችግኞች የተተከሉ ሲሆን ከእነዚህ ውስጥም አብዛኞቹ ለምግብነት የሚውሉ ናቸው ተብሏል። ሚኒስቴር መስሪያ ቤቱ ከመትከል ባሻገር የመንከባከብ ስራውን በስፋት በማከናወኑ አብዛኞቹ ችግኞች ጸድቀዋል ሲሉ የፕላንና ልማት ሚኒስትር ዴኤታ ጥሩማር አባተ ለኢቢሲ ተናግረዋል።
ሶስተኛ ዓመታችን ነው ችግኝ እየተከልን ያለ ነው። በባለፉት 2 ዓመታት የተከልናቸውን ችግኞች የመንከባከብ ስራም ሰርተናል። በኋላ ምናልባት ጊዜም ካለ እዛኛው ማዶ ከምናየው ቦታ ላይ ስለሆነ የጸደቁ ችግኞችን ማየት ይቻላል። በበጋው ወራትም እንክብካቤ፣ ውሃ የማጠጣት፣ የኩትኳቶ ስራ እንሰራለን እና በዋናነት ለሌሎችም ማሳያ እንዲሆን ጭምር ነው የፕላንና ልማት ሚኒስቴር ዘርፍ እየሰራ ያለው ማለት ነው።
ከዚህ ባሻገር በሚኒስቴር መስሪያ ቤቱ የተተከሉ ችግኞች በዓላማ መሆናቸውን በአጭር ጊዜ ውጤት ለማምጣት አስችሎናል ብለዋል።
የምንተክላቸው ችግኞች በዓላማ ነው የምንተክላቸው። በዋናነት ዘላቂ የሆነ የምግብ ፍጆታችንን የመቻል እና ከተረጅነትና ከተመጽዋችነት ለመውጣት አገራዊ ትልም አለን። እሱን ትልምም የማሳካት ሂደትም ስላለ በዚህ በአረንጓዴ አሻራ ውስጥ በተለይ ቡና ላይ በርካታ ለውጦች እየመጡ ነው የምናየው፣ በቡና ኤክስፖርት ማለት ነው። ምክንያቱም የቡና ምርትና ምርታማነት እየጨመረ ነው ያለው። ለዚህ ደግሞ የአረንጓዴ አሻራ መርሃ ግብሩ በዋናነት ትልቅ አስተዋጽኦ አለው ብለን እናስባለን።
የአካባቢ ጥበቃ ባለስልጣን ዋና ዳይሬክተር ሌሊሴ ነሚ ባለስልጣኑ ለ6 ወራት የሚቆይ የአካባቢ ጥበቃ እንቅስቃሴዎችን እያደረገ እንደሚገኝ ገልጸው ባለፉት 2 ወራት የላስቲክ ብክለትና የአፈር ጥበቃ ላይ ትኩረት አድርጎ እየሰራ መሆኑን አንስተዋል። በዚህም አመርቂ ውጤት ተገኝቷል ብለዋል።
እንግዲህ ለቀጣይ 6 ወር የሚለው ከሰኔ ጀምረን ነው ተግባራዊ ያደረግነው። ሰኔ ጀምሮ የፕላስቲክ ብክለትን መከላከል ነው። በተለይ ደግሞ መልሰን መጠቀም የምንችላቸውን product ኦች እንዲጠቀሙ፣ ህብረተሰቡ እንዲያውቅ፣ ፕላስቲክን በአግባቡ መወገድ እንዳለበትን የማስተማር ስራዎችን አድርገናል። ሰኔ በውጤታማነት ተጠናቆ ሐምሌ ወር ላይ ደርሰናል። እንግዲህ የሐምሌ ወር የአፈርና የውሃ ብክለትን መከላከል ላይ ትኩረት ያደረገ ነው። በሰኔ ወር ላይ በገጽ ለገጽ ከ2.5 ሚሊዮን ህዝብ በላይ ተደራሽ ማድረግ ተችሏል።
ኢቢሲ ያነጋገራቸው ተሳታፊዎችም ችግኝ መትከላቸው ካለው ዘርፈ ብዙ ጥቅም አንጻር ተጠናክሮ መቀጠል ያለበት ተግባር ነው ብለዋል።
የአፈራችን ለምነት ከሚቀንሱ ጉዳዮች አንዱ የአፈር መሸርሸር ነው። ስለዚህ ይህንን የአፈር መሸርሸር የሚከለክል ከመሆኑ የተነሳ አፈራችን እንዲጠበቅ ያደርጋል።
ምርትና ምርታማነት እንዲያድግ የሚያደርግ ነው።
መንግስታችን ያለው ስትራቴጂ ራዕዩ በቃ በጣም ነው የተመቸን። እኛም ደግሞ ወጣቶች የእሱን ራዕይ ተቀብለን ያለውን በቃ ዝናብ ፀሐይ ምናምን ሳንል በሌሊት ተነስተን የእግር ጉዞ አለ። ይህ በቃ ያለውን ነገር በግብ ለማድረስ እየታገልን ነው።
ትውልድ የምናስቀጥልበት፣ የሀገርን አካባቢ ሁኔታን የምናስጠብቅበት፣ እንዲሁም አስፈላጊውን ነገሮች ሁሉ ልናገኝበት የምንችለውና ችግኝ መትከል አስተዋጽኦ ከፍተኛ ስለሆነ በዛ ስሜት ላይ ሆኜ ነው ችግኞቹን ስተክል የቆየ ነው።
በችግኝ ተከላ መርሃ ግብሩ ላይ የፕላንና ልማት ሚኒስቴር፣ የተጠሪ ተቋማትና የሌሎች ሚኒስቴር መስሪያ ቤቶች ከፍተኛ የስራ ኃላፊዎችና ሰራተኞች ተገኝተዋል።
በመጪዎቹ 10 ቀናት አልፎ አልፎ በሚኖር የከባድ የዝናብ መጠን ለጎርፍ ተጋላጭ በሆኑ ተፋሰሶች ላይ ቅጽበታዊ የጎርፍ አደጋ ሊከሰት እንደሚችል የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስቧል። ይህም በተለይ በምዕራብ፣ በደቡብ ምዕራብና በሰሜን ምዕራብ እንዲሁም በመካከለኛ የሀገሪቱ አካባቢዎች ላይ ከመካከለኛ እስከ ከባድ መጠን ያለው የዝናብ መጠን ሊከሰት እንደሚችልም ተናግሯል። በተመሳሳይ በቁልቁለታማ፣ ረግራጋማና ተዳፋታማ ቦታዎች ላይ የመሬት መንሸራተት አደጋ ሊኖር ስለሚችል ዜጎች ጥንቃቄ አድርጉም ተብላችኋል። የመሬት መንሸራተት አመላካች ምልክቶች ሲስተዋሉ ማለትም የመሬት መሰንጠቅ፣ የዛፎች ማዘንበልና እንዲሁም በተራራማ ቦታዎች ላይ ያልተለመዱ ምንጮች ሲስተዋሉ እንዲሁም የአፈር እንቅስቃሴና የመንሸራተት ምልክቶች ከተስተዋሉ ተገቢውን ጥንቃቄ ማድረግም ይገባል።
ዜናዎቻችን ይቀጥላሉ። የቁልቢ ቅዱስ ገብርኤል የንግስ በዓልን ለማክበር ዝግጅቶች ስለመደረጋቸው ተገለጸ። በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም ለሚከበረው ለዚሁ ዓመታዊ የቁልቢ ቅዱስ ገብርኤል በዓል ዝግጅት መደረጉን ነው የጸጥታ ግብረ ኃይሉ ሰብሳቢ የምስራቅ ሐረርጌ ዞን ፖሊስ መምሪያ አዛዥ ረዳት ኮሚሽነር ናስር መሐመድ ለኢትዮጵያ ቴሌቪዥን የተናገሩት።
የቁልቢ ገብርኤል በዓል በዓመት ሁለት ጊዜ እንደሚከበር ይታወቃል። እኛ በምስራቅ ቀጠና ያለነው ጸጥታ ኃይል ተቀናጅተን ነው የምንሰራው። መጀመሪያ እቅዱን አውጥተን በእቅዱ ላይ በሰፊ ከቤተ ክርስቲያኒቱም ጨምሮ ከድሬዳዋ፣ ከሀረርና ከፌዴራል ፖሊስ ከመከላከያም ጨምሮ እንዲሁም ማያ ከተማም ጨምሮ ከዚህ ጀምሮ እስከ ምስራቅ ሸዋ ያለውን ቀጠና ሁሉንም እቅድ አዘጋጅተን ተወያይተንበታል። እስካሁን ድረስ ጥሩ ደረጃ ላይ ነው ያለው። አሁን ምንም የሚያሰጋ ነገር የለም። በዓሉን በጥሩ ሁኔታ እያከበርን ነው የሚገኘው። ማህበረሰቡም ውይይት በሰፊ ተደርጓል። በተለይ በእግር ለሚጓዙ ተጓዦች ከፍተኛ ጥንቃቄ እንዲደረግና ያለምንም ችግር በዓላቸውን አክብሮ በሰላም ወደ መጡበት እንዲመለሱ ከፍተኛ ዝግጅት አድርገን እየጠበቅን ነው የምንገኘው። ወደ ተግባርም የገባንበት ሁኔታ ነው ያለው።
ዓመታዊ የቅዱስ ገብርኤል ንግስ በዓሉን የሚያከብሩ የኦርቶዶክስ ተዋሕዶ አማንያን እምነት ተከታዮች ከተለያዩ የሀገሪቱ ክፍሎች ወደ ሐዋሳ በመግባት ላይ ይገኛሉ። በዓሉ በሰላም እንዲከበር አስፈላጊ ሁሉ ዝግጅት ስለመደረጉ ነው የሐዋሳ ከተማ ፖሊስ መምሪያ ለኢትዮጵያ ቴሌቪዥን የገለጸው።
የአዋሳ ከተማ ፖሊስ መምሪያ በቂ ዝግጅት አድርጓል። ይሄም ከክልሉ ፖሊስ ኮሚሽን ከተለያዩ ከጸጥታ ተቋማት ጋር በቅንጅት ሰፊ የሆነ ዝግጅት ተደርጎ ዝግጅታችንን አጠናቀን እንግዶችን ለመቀበል ዝግጅት እያደረግን ያለ ነው። ከዚህ ጋር ተያይዘው በከተማችን ውስጥ የህብረተሰብ ተሳትፎ በማጠናከር በተለይ ህብረተሰቡ የሚመጡ እንግዶችን እንዲቀበል፣ አካባቢውን እንዲጠብቅ ቀደም ሲልም በተለመደው መልኩ ከተማ ነዋሪም ዝግጅት ያጠናቀቀበት ሁኔታ ነው ያለውና አዋሳ ከተማ ላይ የገብርኤል በዓልን ለማክበር በርካታ እንግዶች እየገቡ ይገኛሉ።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ ነው። ከውጭ ለትንታኔ የመረጥነውን ዘገባ እናጋራችሁ። የእስራኤል መንግስት ሐማስ በተኩስ አቁም ስምምነት ላይ ያቀረበውን ምላሽ ተከትሎ ከድርድር ጠረጴዛው የልዑካን ቡድኑን አስጠርቷል። ዓለም አቀፉ ማህበረሰብ ጫና ማድረጉን የቀጠለ ቢሆንም የድርድሩ የወደፊት እጣ ፈንታ ግን ምን ሊሆን እንደሚችል ግልጽ አይደለም ተብሏል። ተስፋዬ ለሜሳ።
ተስፋ በጨለመበት የጋዛ ሰማይ ስር የዲፕሎማሲው መስኮትም የተዘጋ ይመስላል። በኳታር ሲካሄድ የነበረው የተኩስ አቁም ድርድር መክሸፉን ተከትሎ በጦርነቱ ለ2 ዓመታት የተሰቃየው ሕዝብ ለጥቂት ሳምንታት ተስፋ ሰንቆ የነበረ ቢሆንም ያ ተስፋ አሁን ላይ የለም። የድርድሩ መቋረጥ ዜና እንደተሰማ በየቦታው የሚሰማው የሐዘንና የቁጣ ድምፅ ነው።
Throughout the street and the human toll mounting by the hour.
በደቡባዊ ጋዛ በምትገኘው ካን ዩኒስ በስደተኞች መጠለያ ጣቢያ በተፈጸመ የአየር ጥቃት ልጇን ያጣችው ኡም አልአብድ ናስር ለእስራኤልና ሐማስ እንዲህ ስትል ተማጽኗን ታሰማለች።
بدون اي تحذير، بدون اي انذار قصفوهم وكل العيلة تصاوبت.
አንድ ነገር ማድረግ አለባቸው። በቃ ይህ ሁሉ ውድመትና የሰው ልጅ ሞት ይብቃ። ልጆቻችን አለቁ።
ታዲያ ድርድሩ ለምን ከሸፈ? ከፍልስጤም በኩል የተገኘ መረጃ እንደሚያሳየው ሐማስ የእርዳታ አቅርቦት እንዲሻሻል፣ የእስራኤል ጦር የሚገኝባቸውን አካባቢዎች የሚያሳይ ግልጽ ካርታ እንዲኖርና ጦርነቱ በዘላቂነት እንዲቆም ዋስትና እንዲሰጠው ይጠይቃል። እስራኤል በበኩሏ የሐማስን ወታደራዊ አቅም ሙሉ በሙሉ ሳታጠፋ ከስምምነት እንደማትደርስ አስታውቃለች። የድርድሩ መቋረጥም በእስራኤል ድክመት አለመሆኑን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተናግረዋል።
אבל אם החמאס תופס את הנכונות שלנו להגיע לעסקה כחולשה, כהזדמנות להכתיב לנו תנאי כניעה שיסכנו את מדינת ישראל, הוא טועה בגדול.
በጋዛ የተኩስ አቁም ስምምነቱ ሊሳካ ያልቻለው በእስራኤል ድክመት አይደለም፣ ይልቁንም በሐማስ በኩል በርካታ ቅድመ ሁኔታዎች እየቀረቡ በመሆኑ እንጂ። እናም ስምምነቱ ያልተሳካው በሐማስ ድክመት ነው።
אנחנו נחושים להחזיר את כולם, וכך נעשה.
አሜሪካና እንግሊዝም ከእስራኤልና ሐማስ የተኩስ አቁም ድርድር ውስጥ ራሳቸውን ማግለላቸውን አስታውቀዋል። ይህ በእንዲህ እንዳለ የሰብአዊ ቀውሱ ወደ አስከፊ ደረጃ ደርሷል። የእርዳታ ድርጅቶች የእስራኤልን እገዳ ተጠያቂ ሲያደርጉ፣ እስራኤል ደግሞ እርዳታ በበቂ ሁኔታ እንዲገባ ብትፈቅድም የተባበሩት መንግስታትና ሌሎች ድርጅቶች ወስደው ለማሰራጨት እየዘገዩ ነው ትላለች። የእስራኤል መከላከያ ተቋምም ከ800 በላይ የእርዳታ ተሽከርካሪዎች በጋዛ በኩል ሳይወሰዱ በመጠባበቅ ላይ ናቸው ሲል በማህበራዊ ሚዲያው አስፍሯል። የእርዳታ ድርጅቶች በበኩላቸው በጦርነት ቀጠና ውስጥ በደህንነት መንቀሳቀስ ትልቅ ፈተና እንደሆነ ይናገራሉ። በጋዛ ያለው እውነታ ግልጽ ነው። ሁለቱም ወገኖች ከዋና ጥያቄዎቻቸው ዝንፍ ማለት አልፈለጉም። እስራኤል ደህንነቴ ሳይረጋገጥ ስትል፣ ሐማስ ደግሞ ነፃነታችንና የጦርነቱ መቆም ዋስትና ሳያገኝ እያሉ፣ በዚህ የፖለቲካና ወታደራዊ አቋም መሃል ግን ዋጋ እየከፈሉ ያሉት ንጹሐን ዜጎች ናቸው። የድርድሩ መክሸፍም ለዚህ ሕዝብ ሌላ የጨለማ ሌሊት እንጂ የንጋት ብርሃን እንደማይሆን አመላካች ነው።
የተወደዳችሁ ለመጀመሪያው ምዕራፍ ያልናቸው በቀጥታ የተላለፉላችሁ የነበሩ ዘገባዎቻችን እነኚህ ናቸው። ሁለተኛው ምዕራፍ ላይ ከተመራረጡ የቢዝነስና የስፖርት ዘገባዎች እንደዚሁም ሌሎች ተጨማሪ ዜናዎች ጋር እንገናኛለን። እኔ ሰለሞን ኃይለ ኢየሱስ ነኝ። ሰላም ቆዩ።